ለጎበዝ ተማሪዎች ማለት ነው። 100 ብር በወር ይሰጡናል። ከዛ እሷን ለዶርም እንትን አልኩኝ፣ 100 ብሯን ማለት ነው። ከዛ ደግሞ እንደዛም ሆኖ አይበቃኝም። ከዛ እሺ፣ በመጀመሪያ እናንተም እዚህ ድረስ ስለጋበዛችሁኝና የኔንም የጓደኞቼንም ድምፅ እንዳሰማ ስላስቻላችሁኝ አመሰግናለሁ። ስሜ ዶክተር ሀብታሙ አውሎ ይባላል። የተማርኩት አርሲ ዩኒቨርሲቲ አሰላ ጤና ሳይንስ ኮሌጅ ነው። የ2012 ተመራቂ ነኝ። እሺ፣ የተወለድኩት አማራ ክልል ምስራቅ ጎጃም ዞን በእነብሴ ሳር ምድር ወረዳ በምትገኝ አንዲት የገጠር ቀበሌ ነው። ይፈረሴ የምትባለው የገጠር ቀበሌ ነው የተወለድኩት። ከዛም ወንበሪያ የሚባል በዛው ወረዳ የሚገኝ ሌላ የገጠር ቀበሌ እና ያደግኩት ማለት ነው። በልጅነቴ ያው እንደ ማንኛውም የገጠር ልጅ ወላጆችን በከብት ጥበቃ ምናምን እና በተለያዩ የእርሻ ስራ በማገዝ ነው ያሳለፍኩት። መጀመሪያ እኛ አካባቢ ያው በጣም remote area ነው፣ ገጠር ስለሆነ ብዙም ትምህርት ቤት፣ ጤና ጣቢያ ምናምን የሚባል ነገር አይታሰብም። እና በልጅነቴ አባቴ ትንሽ ትንሽ ይሞክራል በራሱ ጥረት ማለት ነው። ፊደል ምናምን ይቆጥራል፣ ማንበብ መጻፍ ይችላል። እና እሱ እንትኔ ላይ እንድማር በጣም ፍላጎት ነበረው። የተወሰነ ጊዜ ሲያሳየኝ እኔ ደግሞ በጣም በፈጣን መሆኔን ተረዳ። በጥቂት ጊዜ ውስጥ እሱ አባቴ ብቻ በሚያሳየኝ ነገር እኔ ራሱ ማንበብ መጻፍ ቻልኩኝና በጣም ለማስተማር ፍላጎት ነበረው። ግን ደግሞ ትምህርት ቤት የሚባል ነገር የለም እዛ። ትምህርት ቤት ለማግኘት ቢያንስ እስከ 10 ሰዓት የሚሆን የእግር ጉዞ መሄድ አለብን። ከዛ አባቴም እንደዛ እኔን ለማስተማር ፍላጎት እያለው ሳይችል እንደ አጋጣሚ አረፈ። ከዛም እሱ ካረፈ ከ2 ዓመት ምናምን በኋላ 96 ዓመተ ምህረት ላይ የሆነ አግሪ ሰርቪስ የሚባል እንትን ድርጅት ትምህርት ቤት ከፈተልን ማለት ነው። እዛ ትምህርት ቤት ተከፈተልን፣ ወንበሪያ አንደኛ ደረጃ ትምህርት ቤት እዛ ተማርኩኝ። ያው በልጅነቴ የትምህርት አቀባበሌ በጣም ፈጣን ነበረ። ለዚህ ደግሞ የአካባቢው ማህበረሰብ አስተማሪዎች ምናምን በጣም ያበረታቱኝ ነበረ። ከ1 እስከ 12 ስማር ከኦልም ከክላስም ተበልጬ አላውቅም። እና ያው ፍላጎቴም ሕክምና መማር ነበር። ገና አስታውሳለሁ የአንደኛ ክፍል ተማሪ እያለሁ ምንድነው መሆን የምትፈልግ ሲለኝ አስተማሪ ሐኪም ነበር ያልኩት። እና እንደዛ ነው እንትን የተማርኩት። ጤና አገልግሎት የሚባል ነገር አይታወቅም እዛ እስካሁን ድረስ፣ አሁን ድረስ የለም። ጤና ጣቢያ የሚባል ምንም ነገር የለም። በቃ ጤና ጣቢያ እንኳን ለማግኘት የ10 ሰዓት ጉዞ መሄድ አለብን። እና ህብረተሰቡም ምንም ግንዛቤም የለውም። አስታውሳለሁ ብዙ እናቶች በወሊድ ምክንያት እንትን ህመም ሲነሳባቸው አማራጫቸው ሞት ብቻ ነው። ምናልባት ካለ በእንትን ወሰካ የሚባል ነገር አለ። ሰዎቹ እንጨት አበጅተው ተሰባስበው ከወዲያና ከወዲህ ይዘው የ10 ሰዓት መንገድ እንግዲህ አስበው አንድ እናት ምጥ ተይዛ ለመገላገል የ10 ሰዓት መንገድ በእግር በጣም አስቸጋሪ ነው። በረሃ ነው መንገዱ ራሱ ገደል ነው። ያን ሁሉ አቋርጠው ነው እንትን የሚሉት እና እዛ ለመሄድ ራሱ የሚያስብ የለም። የተለያዩ ባህላዊ ነገር የሆኑ ነገሮችን ይሞክራሉ። መጨረሻ በቃ እግዚአብሔር ካለ ይተርፋሉ፣ ካላለ ደግሞ ህይወታቸው ያልፋል ማለት ነው። እና በጣም አሰቃቂ ነው እዛ ነገር ያለው። ያው እንግዲህ ያኔ ትምህርት ስጀምር ህፃን ነበርኩኝ። እና ያው ሐኪም ሲባል ያው በማህበረሰባችን ላይ ትልቅ ክብር ያለው ነገር ስለሆነ፣ በተለምዶም ደግሞ ጎበዝ ተማሪ ሐኪም ነው የሚሆን ስለሚባል፣ እሱ ነው ዋነኛው ነገር። ያኔ ህፃን ስለሆንኩ እሱኛው ነገር ብዙም እንትን አልነበር። ያው ከመግባቴ በፊት ከባድ እንደሆነ ይነገረናል የሕክምና ህይወት። ጓደኞቻችን ብዙ ከኛ በፊትም ሕክምና የገቡት ሌሎችም ሲነግሩን የሕክምና ህይወት ከባድ እንደሆነ ይነገረናል። እና አካብጄ ነው የገባሁት ስገባ ማለት ነው። እንግዲህ የገባው መጀመሪያ አዳማ Science and Technology ነበር premed የሚባለውን ኮርስ የጀመርነው። እዛ ላይ ያው እኔ ብዙ ጊዜ ያው challenge በ challenge ነው ያደግኩት። ብዙ ጊዜ ስለማነብ ምንም አልመሰለኝም የ premed እንትን ማለት ነው። ከዛ premed ጨረስን። ወደ PC1 preclinical ስንገባ በጣም ከተለመደው በተለየ መልኩ ኮርሶቹ በጣም ሰፊ ናቸው። ያንን በአንድ ቀን በጣም ብዙ ነገር ነው የምንማረው። እሱን cover ለማድረግ በጣም ብዙ ጊዜ ማንበብ አለብን። እና እኔ ደግሞ በተለምዶ ያው ቶሎ በፍጥነት ነው ማነብ እንጂ ብዙ ጊዜ የማንበብ ቁጭ ብሎ ምናምን የማንበብ ልምድ አልነበረኝም። እና ያ ትንሽ ለጊዜው ለጥቂት ጊዜያት አስቸግሮኝ ነበር። በኋላ ግን ስለለመድኩት ያው ብዙ ጊዜ ማንበብ ጀመርኩ። እንደገና ደግሞ ኮርሶቹም አዳዲስ ናቸው፣ ከዚህ ቀደም ከምናውቀው የተለዩ ስለሆነ በተለይ የመጀመሪያው አመት ከባድ ነበር። Even word ኦችን ራሱ እንትን ለማለት ከባድ ነበር። ከጥቂት ጊዜ በኋላ እየለመድኩት እንደውም ደስ እያለኝ መጣ። አዎ፣ እንግዲህ ከትምህርቱ ጎን ለጎን አሁን እንደነገርኩ የመጀመሪያው ሁለቱን አመታት ያው የራሳችን ጥረት ነው። በአብዛኛው 30% ነው oral ምናምን የምንፈተነው፣ 70% የራሳችን ጥረት ነው። እንደገና ከዶክተሮች ጋር ከ senior ኦች ጋር ግንኙነት የለንም። ሌሎች public ኦች ናቸው የሚያስተምሩ እና ያኔ ማንበብ ብቻ ነው የነበረው እንጂ ሌላ ብዙም ያን ያህል ጫና የሚያሳድርብን ነገር አልነበረም። ግን clinical ከገባን በኋላ more of subjective እየሆኑ ይሄዳሉ ነገሮች። የኛ ጥረት ብቻ ምንም የሚወስነው ነገር አይደለም። እኛ ምን ብናነብ የሆነ አስተማሪዎች senior ኦች ደስ ማንላቸው ከሆነ በራሳቸው እንትን ያልተገባ ውጤት ሊሰጡን ይችላሉ። እንደገና bedside round ላይ patient መሃል እንትን ይላል፣ ስድብ አለ፣ ማዋረድ አለ። ምንድነው የተለየ ነገር ያስተዋልኩት፣ ታች class ስንማር ጎበዝ ተማሪ አስተማሪ ያበረታታል። እዚህ medical life ግን ጎበዝ እንድትሆን አይፈልጉም መሰለኝ ሳስበው። እንደውም ጎበዝ የሆነ አንተ ዝቅ ብለህ እንድትኖር የሆነ ምንም እንደማታውቅ ሆነህ እንደምትኖር ነው የሚፈልጉት። ይሰድቡሃል። Attendant እዚህ እያለ ያዋርድሃል። አንተ ዝም በል ይሄ ምናምን ይላል። እና እሱ ነገር በጣም ሞራል ይነካል። ያው እንግዲህ መጀመሪያ የምንጠብቀው ነገር ሐኪም ሲባል በጣም የሚያረካ ነገር ነው። በእርግጥ ለሐኪም ትልቅ እርካታ የሚሰጠው ያው ገንዘብ ምናምን ሳይሆን በህመም የሚሰቃይን ሰው ማዳን ነው። እሱ ነው እንትን እርካታ የሚሰጠው። እና መጀመሪያ ያው ሐኪም ደስ ከልጅነቴ ጀምሮ የማስበው ምንድነው ሐኪም እንዴት እሆናለሁ? ወላጆችም ያው ብዙ ገቢ ስለሌላቸው እኔን 7 አመት ድረስ ለማስተማር ስለሚከብዳቸው እንግዲህ ወደኋላ ልመልስና መጀመሪያ አባቴ በህይወት የለም ብያለሁ። እናቴ ደግሞ እኔን ለማስተማር ብዙም አቅም አልነበራትም። እና 10ኛ ክፍል ያው straight ነበር ያመጣሁት። እና ሌሎች የጎረቤቶች ምናምን ጓደኞች አንተ እኮ ሕክምና የሚያስተምር 7 አመት ነው፣ በጣም ብዙ ገንዘብ ነው የሚያስፈልገው እና የሚያስተምር አይኖርም። ስለዚህ ከዚሁ በአጭር ወይ nursing ወይ ጤና መኮንን ብትገባ ይሻላል ምናምን ይሉኝ ነበር። እና ያው እኔ እግዚአብሔር ያውቃል ብዬ ዝም ብዬ ነው የገባሁኝ 11 እና 12። ከዛ ስገባ የሆነ ትንሽ 100 ብር ምናምን የሚሰጡን ነበር የሆነ ግብረሰናይ ድርጅት ለጎበዝ ተማሪዎች ማለት ነው። 100 ብር በወር ይሰጡናል። ከዛ እሷን ለዶርም እንትን አልኩኝ፣ 100 ብሯን ማለት ነው። ከዛ ደግሞ እንደዛም ሆኖ አይበቃኝም። ከዛ class ምናምን የሚያጸዳ ትምህርት ቤቱ ማስታወቂያ ወጣና እሱን ተወዳድሬ አለፍኩኝ። አስተማሪዎች ስለሚያውቅ ይቅርታ። እና ተምሬ ስወጣ ከሰዓት ምናምን class እያጸዳው ነበረ የተማርኩት ማለት ነው። ከዛ ደግሞ እንደዛ እያልኩ 11 እና 12ን ተማርኩኝ። ከዛ 12 ተምሬ ደግሞ ዩኒቨርሲቲ ስገባ ለትራንስፖርት እንኳን የሚል ገንዘብ እንደማላገኝ ተረዳኝ። ከዛ ወደ መተማ ምናምን የቀን ስራ አለ፣ ሰሊጥ ምናምን አረ እሱን በክረምት ሄጄ ትንሽ ልሰብስብና ለትራንስፖርት ቢያንስ እችላለሁ አልኩና ሄድኩኝ። እዛ ከጓደኞቼ ጋር ማትሪክን እንትን entrance እንደተፈተንኩ ማለት ነው። ከዛ ስሄድ እዛ ጭራሽ እንኳን ገንዘብ ላገኝ ዝናብም ምንም የለም፣ ድርቅ ነበረ። ዝም ብለን ስራም አልነበረም። የባሰ የእንትን ወባ በሽታ ያዘኝ እዛ። ከዛ ልሞት 3 ቀን ምናምን ከሞትኩ ነው የተረፍኩኝ። ወንድሜ እዚህ አዲስ አበባ ነበረ። እሱም ያው ብዙም ገቢ አልነበረውም። በዛ ላይ ልጆች ያስተምራል። ጓደኞች እዛ አብረውኝ ያሉት ደወሉለትና እንደዚህ ታሟል አሉት። ከዛ እሱ ብር ላከልኝ ለመመለሻ። እሱ የላከልኝን ብር ይዤ እዛው ሀገር ሄድኩኝ። ከዛ መስከረም ላይ ውጤት መጣ። ያው አሪፍ ውጤት ነው የመጣልኝ። የመረጥኩትም አዳማ ዩኒቨርሲቲ ነበር። እዛ ደረሰኝ። ከዛ ግን ያው እንደፈራሁት ገንዘብ ምናምን አልነበረም ለትራንስፖርት እንኳን ማለት ነው። ሌላ ይቅር ብድር ምናምን ጎረቤት እንኳን ከገንዘቡ እንትን የሚለኝ እናቴ ናት። ብድር ለመፈለግ ስትንከራተት እሱን ማግኘት አልቻለችም። ዝም ብዬ ቁጭ አልኩኝ። ከዛ ትምህርት ቤታችን ለሆነ ጥሩ ውጤት ላመጣ ነው እንትን 500-500 ብር ይሸልም ነበረ። እሱ ለእኔም ተሸለምኩኝ። ከዛ በሱ በ500 ብር መጣሁ ማለት ነው ለትራንስፖርት። ከዛ ወንድሜም ያው በኋላ አያውቅም ነበር ስለኔ። ውጤትን ሲያይ ጥሩ መሆኑን ሲረዳ ያው እኔን እንደምንም ብሎ ለመርዳት ወሰነ። ከዛ ዩኒቨርሲቲ ከገባው በኋላ በቃ በተቻለው መጠን እሱ ዩኒቨርሲቲ ከገባው በኋላ ምንም ችግር አልደረሰብኝም። እሱ ነው የተበደለው እንጂ ያው ከልጆቹም ከሚያስተምረው እየቀነሰ በደንብ አስተምሮ እዚህ ያደረሰኝ። ከዛውን ምንድነው መጨረሻ ልመረቅ አካባቢ ቅጥር ምናምን አቁመናል የሚል ወሬ ሰማሁኝ። እና ይሄ ነገር ነው በቃ የመጣብኝ። ወላጆቼ እንደዚህ እስከ ዛሬ ድረስ አስተምረው ወንድሜ ከልጆቹ እየቀነሰ ለእኔ አስተምሮ እንደገና ደግሞ ተመርቄ እንዴት ነው የምሆነው ምናምን ተመልሼ ለወላጅ ሸክም ልሆን ነው እያልኩኝ ምንም በጣም እየተረበሽኩ ነበር የዛን ሰሞን። እናቴ ደግሞ እዛ ቤተሰቦች እዛ ነው ያሉት ልምጣ አለችኝ። እሷ በጣም ደስ ብሏታል ልመረቅ ስለሆነ። እኔ ግን ያው ተመርቄ ስራ ላጣ እችላለሁ በሚል ደስ አላለኝም ነበርና አማካኝቼ አይ ችግር አለ ምናምን መንገድ ተዘግቷል እንዳትመጪ ከተመረቅኩ በኋላ መጥቼ አይሻለሁ ምናምን አልኳት። እና እሷም አልመጣችም ነበር። እንደዛ ነው የተሰማኝ ስሜት። እንግዲህ እንደ ያው አንተም እንዳልከው ኢትዮጵያ በጣም በ doctor to patient ratio የሚባለው ከዓለማችን በጣም ዝቅተኛ እንትን ያለበት ቁጥር ያለበት እሱ ያለበት ነገር ነው። እና እና እንዳልኩ እኔ ያደግኩበት አካባቢ ራሱ እስካሁን ድረስ ዶክተር አይደለም የጤና ነርስ የጤና መኮንንም የለም፣ ጤና ጣቢያም የለም። እንደዛ የሀገራችን በተለይ በገጠር ምንድነው መንግስት እየሰራ ያለው ከተማ ላይ ብቻ ነው። ከተማ ላይ ሪፈራል ሆስፒታል ምናምን ብዙ አለ፣ የግልም አለ። ግን ገጠር ያለው ህዝብ ድምፁን የሚያሰማለትም ስለሌለ ዝም ብሎ በተለያዩ በቀላሉ ሊታከም በሚችል በሽታ ነው እየሞተ ያለው። እና ይሄ ምንድነው የፖለቲካ ስርዓታችን እንትን መሰለኝ። ፖለቲከኞች አንደኛ ጤና ተቋማትን ማስፋፋት አለባቸው። ሆስፒታሎች፣ ጤና ጣቢያዎች መገንባት አለባቸው። እንደገና ደግሞ የቁጥሩም ተመጣጣኝ አይደለም። የጤና ተቋማቱና የሚማረው የጤና ተማሪ ቁጥር ተመጣጣኝ አይደለም። ዶክተሮችና accelerated medicine የሚማር አለ። እሱና ከእንትኑ ጋር ተመጣጣኝ እንዳይሆን አድርጎታል። እና ያም ቢሆን ግን አንድ ሐኪም 7 ዓመት ተምሮ ብዙ ውጣ ውረዶችን አሳልፎ መንግስትም ያን ያህል ወጪ እንትን ብሎ ሐኪም ስራ አጥ መሆን ማለት ይሄ የአስተዳደር ችግር ነው የሚመስለኝ፣ ሌላ ችግር አይደለም። ተጋኗል የሚሉት ፍጹም ውሸት ነው። እንደውም ታፍኗል እንጂ የጤና ተማሪ የሚደርስበትን በደል እንትን የሚልለት ነገር የለም። ሚዲያውም ስለ ሕክምና ስህተት ነው የሚያራግቡት እንጂ የሕክምና ባለሙያ ላይ የሚደርሰውን በደል እና እንትን የሚገልጽ ነገር የለም። የሀገራችን ሚዲያዎች አንድ የሐኪም page ብቻ ነው አሁን በ social media ራሱ። ሌላው ነገር ህብረተሰቡም ይሄ ሚዲያው ስለ ሕክምና የተዛባ መረጃ እየሰጠ በመሆኑ ህብረተሰቡም በሐኪሞች ላይ ያለው አመለካከት እንትን ያለው ሆኗል። የተለየ ጥላቻ ነገር እንዲሰማው አድርጎታል። ስህተትን ብቻ ማንም ሰው ፍጡር ነው፣ ይሳሳታል። ትንሽ ስህተት ስትፈጠር ያንን እንትን ያራግባሉ ሚዲያዎች። ደግሞ ያን ተመርኩዞ ህብረተሰቡ በሕክምና ባለሙያዎች ላይ ሁሉም ሕክምና ባለሙያ እንደሚሳሳት ምናምን አድርገው እንደዚህ ያለ ግንዛቤ እንዲያደርጉ አድርጓቸው። እንዳልከው በፊት የነበረው ለሐኪም በጣም ሐኪም ማለት በጣም ትልቅ ክብር የሚሰጠው ሙያ ነበር፣ በማህበረሰቡም ዘንድ በመንግስትም ዘንድ ማለት ነው። አሁን ግን መንግስት ሐኪም ማለት በቃ ምንም ማለት እንዳልሆነ ተራ ነገር እንደሆነ አድርጎ ነው እያየ ያለው። Even እኛ አሁን ሄደን ነበር ጤና ቢሮ። ምንድነው ያለን የጤና ቢሮ እንትን ምክትል ኃላፊው ምን ዶክተር ሞልቶናል። እኛ አሁን በየዲስትሪክት ሆስፒታሉ አንድ ሆስፒታል ላይ እስከ 20 ምናምን GP አለን እና ፌስቡክ ነው ሲጠቀሙ የሚውሉት። ሞልቷል ዶክተር፣ እናንተ ምንም ተስፋ የላችሁም፣ በቂ ዶክተር አለ፣ ምንም ተስፋ የላችሁም እንደዚህ ብሎ ነው የመለሰልን። እና በማህበረሰቡም ዘንድ በመንግስትም ዘንድ ያለው የሐኪም ክብር በጣም እየወረደ እና አስጊ ደረጃ ላይ የደረሰበት ነው ያለው በአሁኑ ሰዓት። እንግዲህ የተመረቅኩት ታህሳስ 4 አካባቢ መሰለኝ ባልሳሳት፣ ወደ 4 ወር ገደማ እየተጠጋ ነው። እና በጣም እኔ እንግዲህ እዛ እንትን ላይም እንደገለጽኩት በልጅነቴ ያው በጣም ብዙ ፈተና አልፌ ነው የመጣሁት። ይህን ሁሉ ፈተና ባልፍም ግን ተስፋ አልቆርጥም ነበር። ምክንያቱም አንድ ቀን ተምሬ ምናምን ስራ ይዤ ይህን ፈተና አልፈዋለሁ፣ ቤተሰቦቼንም ሀገሬንም በሙያ አገለግላለሁ የሚል እንትን ነበር። ግን አሁን ከተመረኩ በኋላ ይህን ነገር ማድረግ አልቻልኩም እና በጣም ተስፋ የቆረጥኩበት ነገር ነው ያለው። በኢኮኖሚ ደረጃ ራሱ አሁንም እዚህ ወንድሜ ጋር ነው ያለሁት አዲስ አበባ እና እስከ ዛሬ ለትምህርት ካወጣሁት ወጪ አሁን ከተመረኩ በኋላ ስራ ፍለጋ ያወጣሁት ወጪ ይበልጣልና በጣም አስቸጋሪ ጊዜ ላይ ነው ያለሁት በአሁኑ ሰዓት። እንግዲህ መጀመሪያ license COC ተፈትነናል። በዚህ አመት COC አንድ 3 ሳምንት ምናምን ተፈትነን መጣ። ከዛ እንደመጣ የተለያዩ ቦታዎች ሂደናል። መጀመሪያ እንትን ኦሮሚያ ጤና ቢሮ ነበር የሄድነው license ኡን ለማውጣት ማለት ነው። እና ስለ license ኡን አማራ ክልል እዛ ስለተማራችሁ 11 እና 12 ከአማራ ክልል ነው የምታወጡት አሉ። ስለ ቅጥር ምናምን ጠየቅናቸው እና ቅጥር ኦሮሚኛ ከቻላችሁ እንቀጥራችኋለን፣ ኦሮምኛ የማይችል ሰው ግን አንቀጥርም፣ እንደዚህ ነው ያለው። አዲስ አበባ ጤና ቢሮ በእርግጥ አሁን እንትን አላወጣም መሰለኝ ማስታወቂያ፣ ግን ቢሮ ሄጄ ያለኝ ምንድነው የአዲስ አበባ መታወቂያ ያላቸውን ብቻ ነው የምንቀጥረው የሚል መልስ ነው የሰጠኝ። ደቡብ ክልልም የራሳቸው የደቡብ ተወላጆች ቅጥር ባይወጣም ውስጥ ለውስጥ የሚፈልጓቸውን ልጆች እየቀጠሩ ነው። እና እንደ እሱ ነው ያለው ነገር። እንደዛ ነው እንግዲህ በቋንቋ ስለሆነ አማራ ክልል ብቻ ነው። አሁን ምንድነው ችግሩ የሚመስለኝ፣ መጀመሪያ እስከ ዛሬ ድረስ ፌዴራል ነበር የሚመድበው፣ ጤና ሚኒስቴር ይመድባል። ተማሪ ዶክተሮች የፈለጉበት ቦታ ወደ ክልል ደብዳቤ ይልካል። በዚህ አመት ግን በተለየ መልኩ ምክንያቱም በማይታወቅበት ሁኔታ ምንድነው የተደረገው? ፌዴራል ለክልሎች ሰጠ ስልጣኑ፣ ክልሎች እንዲመድቡ ማለት ነው። ከዛ ኦሮሚያ ክልል የኦሮሚያ ተወላጆችን መድቧል። ኦሮሚኛ የሚችሉትን ተማሪዎች እንትን ተመራቂዎች በሙሉ መድቧል። ደቡብም ያው እንትን የራሱን የሚፈልጋቸውን ውስጥ ለውስጥ የተመደቡ አሉ ከኛ ጋር የተመረቁ ራሱ። አዲስ አበባ ገና ይመስለኛል ባልሳሳት። አማራ ክልል መጀመሪያ ስንሄድ ምንድነው ያሉን? በጀትም የለም ቦታም የለም አንመድባችሁም የሚል መልስ ነበር የተሰጠው። ከዛ ስንሄድ በቃ እንደዚህ ነው ያሉን። ሌሎች ክልሎች እኮ እየመደቡ ነው የራሳቸውን ተወላጆች እኛ ስለሌላው ክልል አያገባንም፣ እኛ በጀትም የለንም ቦታም የለንም አንመድባችሁም ምናምን የሚል መልስ ሰጠን። ከዛ ሌሎች እዛ አካባቢ ያሉት ተመራቂዎች በየጊዜው እየሄዱ ሲጨቀጭቋቸው 110 ከተመራቂዎች መሃል 110 እንፈልጋለን አሉ። ከዛ 110 እንትን እሱን ደግሞ በጣም ነው የሚመድቡት እንመድባለን የተባለው። ከዛ 110 ለ110 ተመራቂ ከኦሮሚያ ክልልም ከደቡብ ክልልም ከአዲስ አበባም ሂዶ ወደ 352 ምናምን ሆነ። እና እጣ ሲወጣ ያው እድለኞች 110ሮች ተመደቡ። 180 ምናምን የምንሆነው በአየር ላይ ነው ያለነው። አሁን ምንም በቃ መዞር ነው ሀገር ለሀገር። ማስታወቂያ ሲወጣ እሱን እንትን ለመመዝገብ እሄዳለሁ። CV በየግል ክሊኒኩ ለማስገባት እዞራለሁ። በቃ ዝም ብዬ እየተንከራተትኩ ነው ያለው። ያው መግቢያ ላይም እንዳልኩት እናንተም እዚህ ድረስ ስለጋበዛችሁኝ አመሰግናለሁ። የማስተላልፈው መልእክት እንግዲህ ያው አሁን የራሴን ብቻ አይደለም እየተናገርኩ ያለሁት፣ በአጠቃላይ የዚህ አመት ተማሪዎች በሙሉ እንደኔ አይነት ታሪክ ነው ያላቸው ብዬ አስባለሁ። ስለዚህ የቦታ አይደለም እኛ የፈለገውን አሁን በግሌ ለምን ገጠር አይሆንም እልም ያለ ገጠር ሄጄ ለመስራት ፈቃደኛ ነኝ። ጤና ጣቢያም ቢሆን ማለት ነው። ስለዚህ መንግስት 19 አመት በስንት ስቃይ ያለ አሳልፎ የተማረን የሰው ኃይል ዝም ብሎ በአየር ላይ መዋል ማለት ለመንግስትም ለሀገርም ኪሳራ ነው። ስለዚህ የማስተካከያ እርምጃ ቢወስድና ሁሉም ተመራቂ ቢቀጠር የሚል መልእክት ነው ማስተላለፍ።